ዛሬ ደግሞ ፍቅርና አብርሽ አረ ሲገናኙ እንዴት ነው ሰላምታቸው? አብርሽ ፍቅር ስትመጣ በእንትን በዘፈን ነው ዘፍኖ ተቀበላት። አላልኩም አላልኩም ትመጣለች ጎጆዬን ታሞቃለች መሰለኝ የማልህም ታምር ነው እኔ አላምንም አለ። ቤተሰብ እንግዲህ ቡጥቡጡ እንደቀጠለ ነው። ዛሬ ደግሞ አብርሽንም ፍቅርንም ሩታ እንግዲህ ከቤት ውጡልኝ ብላ ከቤት ልታስወጣቸው ብዙ ለፍታ ነበረ። አብርሽ ግን አልሄድም አንቺ ነሽ የምታስደፍሪኝ ብሎ እንትን ሲላት፣ ፍቅር ደግሞ እኔን ከወደድከኝ ለእኔ ስትል ብላ ለምነው ያው ሰላም ለመፍጠር ፈጥራ ፈልጋ ይዛው ሄዳለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በእነሱ ተመልሼ መጥቻለሁ። እና ዛሬ በቃ ምንድን ነው አሁን ለምሳሌ የትኛዋ ሴት ናት ከባሏ ጋር ተጣልታ ቤቷን ለቃ ሄዳ በፈለገችበት ሰዓት ብትመለስ ማለት ነው፣ ባለትዳር እስከሆነች ድረስ ቤቷን የሆነ ሰዓት ስትመለስ ከባሏ ከሌላ ሴት ጋር ሲታይ በእርግጥ በጣም ያስጠላል። ምክንያቱም አሁን እናንተ ከባላችሁ ጋር ተጣልታችሁ ባላችሁ እናንተ ወይ እናታችሁ ቤት ሊሆን ይችላል፣ ጓደኛችሁ ቤት ሊሆን ይችላል። ከባላችሁ ተጣልታችሁ ሄዳችሁ ወደ ቤታችሁ ስትመለሱ ባላችሁ ደግሞ ሌላ ሴት እራት ሊጋብዝ ወይም ደግሞ ምሳ ሊጋብዝ ይዞ ቢመጣ ምን አይነት ስሜት እንደሚሰማችሁ እስኪ comment ላይ ጻፉልኝ። እኔ ባሌ አይደለም ከኔ ጋር ተጣልቶ ሌላ ሴት ይዞ ቢመጣ አይደለም ይቅርታ ያጠፋው ጥፋት ይቅርታ ሊጠይቀኝ እፈልጋለሁ እንጂ ሌላ እንትን ሴት ይዞ ቢመጣ የሚሰማኝን ስሜት ልነግራቸው አልችልም። የምር እንዲሁም ሩታ አልመታቻትም ማለት ትችላላችሁ። እኔ ብሆን በጣም ነበር መመታት። ምክንያቱም ቤት ሁላ አትገቡም ሁላ አላቸው ነበር። የሰው ልጅ ክብር ነው አይደል? አይደለም ሰው ውሻም ቤታችሁ ከመጣ ይግባ ነው የሚባለው በባህላችን ማለትም ነው። ግን አላረገውም። ለምን ብትሉ ሴት ስትሆኑ በተለይ በተለይ በባላችን ላይ መቀለድ አንወድም። ምክንያቱም ባላችን የፈለገ እንኳን የምንጠላው ነገር ቢሆን ማለትም ነው የሆነ ከሆነ ሴት ጋር ስናየው የሆነ ልባችን ይደነግጣል ማለት ነው። አይደለም እንደዚህ ባል አግብታችሁት አብራችሁ የኖራችሁትን ሰው ከሌላ ሴት ጋር ስታዩት የሚሰማው ስሜት በጣም ከባድ ነው ማለት ነው። እና ሩታ ዛሬ አሳዘነችኝ በአንድ በኩል የምር፣ አንዳንድ በኩል የምር እንደዚህ እንባዋ ምናምን ሲመጣ እውነት እውነት ይመስለኛል። ልፎገር ሁላ እችላለሁኝ። ግን ያው ድራማ ነው። እርግጠኛ ሆኜ የምነግራችሁ ድራማ ነው። አትሸወዱ፣ ብዙዎቻችሁ አትናደዱ። ፍቅርና አብርሽ በቅርቡ ፍቅርና ሩታና አብርሽ በቅርቡ አንድ ላይ ይሆናሉ። የምር አትጠራጠሩ። ምንም አይነት ከፍቅር ጋር ግንኙነት የላቸውም ከስራ ውጭ ማለትም ነው። ይሄንን ሁላ የሚጥሩት ሚዲያውን ሊያንጫጩ ፈልገው ነው እንጂ ፍቅርና አብርሽ ምንም አይነት ግንኙነት የላቸውም ከስራ ውጭ ማለትም ነው። አብርሽና ሩታ ደግሞ አልተጣሉም። ስለዚህ እራሳችሁን እንትን አትበሉ ማለት ነው። ራሳችሁን የምትጎዱ እህቶቼ ጥንቃቄ አድርጉ። አርፋችሁ ስራችሁን ለመስራት ሞክሩ። እንትን ባሉ ማለት ነው። የትኛው ወንድ ነው ከሚስቱ ጋር ተጣልቶ ሌላ ሚስት ይዞ ቤት ድረስ? የትኛው ደፋር ወንድ ነው? ምናልባት አንዳንድ ሰው ይዞ ሊመጣ ግን እኔ እንጃ ድፍረቱም አይኖረውም። ማንኛውም ሰው ይሄ ድራማ ነው እንጂ ማንም ሰው የማያረገው ነገር ነው። የትኛውም ወንድ የትኛውም ሴት የማታረገው ነገር ነው። ትላንትና አሁን ለምሳሌ ሩታ ጠፍታ ከርማ ነበረ። ጠፍታ ከርማ ነበር። ዛሬ ላይ ደግሞ ማን ነው ትላንትና አሁን ዳኒ ሲመጣ ቤቷ ድረስ መጥቶ እንትን ሲል የትኛው ወንድ ነው እንደዚህ የተጠረጠረ ወንድ ባሏ በሌለበት ቤቷ ድረስ ይዛ ቤቷ እንዲገባ አትፈቅድለትም። ምክንያቱም በጣም ከባድ ነው። ትዳር ላይ ሆናችሁ ያያችሁ ታውቁታላችሁ ብዬ አስባለሁ ማለትም ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል።